በተለምዶ አሜሪካ ግቢ ተብሎ ከሚጠራው አካባቢ በልማት ተነሽ ሆነው ነበረ ከ7 ዓመታት በፊት አሁን ወደሚኖሩበት አዲስ ከተማ ክፍለ ከተማ መሳለሚያ አካባቢ ኑሮን የጀመሩት እነ ወይዘሮ ፌሩዛ ያያ። ኑሮን በሚገፉበት መንደር የጀመሩት የጓሮ አትክልት ልማት ተጠቃሚ እንዳደረጋቸውም ይናገራሉ።
ቢያንስ ከውጭ ከምገዝተን ምናምን ከምናመጣው አሁን እዚህ ወስደን እንሰራለን። በፍቅር ነው ይህን እየኮተኮትን ምን እያለን ገብተን ቆስጣም እንደልባችን እየቆረጥን ምናለን የምንጠቀመው እና ይኸው አሁን ባቄላው ራሱ ደርሶ መበላት ደረጃ ደርሷል ማለት ነው።
ጎመን 50 ብር ገብቷል። አሁን አንድ ስር እዚህ መሳለማ አጠገባችን ነው። ከተለያየ ቦታ ነው የሚመጣው። እዚህ ጎመን እኛ ግቢ ሰው ወጥቶ አይገዛም። 82 አባወራ ለሌላ ሰው ራሱ ለዘመድ ለመዘመድ ቆርጦ እየሰጠ ነው።
በክፍለ ከተማው ወረዳ 4 ነዋሪ የሆኑትና ቤተሰባቸውን በዚሁ የጓሮ አትክልት ልማት የሚያስተዳድሩት አቶ ይርጋቸጎም የነ ወይዘሮ ፌሩዛን ሀሳብ ይጋራሉ።
ኑሯችን በዚህ ነው። 24 አባላት ነው ያለው እዚህ ውስጥ ማለት ነው። 24ቱም አባላት በዚህ ነው። ሁላችንም ልጆቻችን የምናስተዳድርበት የአባወራ ነው። ይሄ ሁሉ የምታየው ቦታ ይህ መሬት ባይኖር እኔም አልኖርም ነበር። ለምን ልጆቼ ማስተምሬ ልጆቼም በዚህ ማስተምረውም በዚህ ነው። ወጪዎቹም የቤት ወጪውም በዚህ ነው።
ለዚህ ስኬት ደግሞ የወረዳውና ክፍለ ከተማው ሁለንተናዊ ድጋፍ የአንበሳውን ድርሻ ይይዛል ባይ ናቸው።
እነሱ በአበረታተውን ሁሉ ነገር በእነሱ ነው። እነሱ ብዙ ነገር ነው ያደረጉልን፣ ከዘር ጀምሮ ከሁሉ ነገር ይሄ ከሚመጡ ነገሮች እንደ ሮቶ እንደምን አሁን ዝናብ መዝነቡን አይደለም ማየት ያለብን፣ ከወንዝ ነበር ምንትን የምንለው። ከዛ ሮቶ ሁሉ አምጥቶላን አንድም አለም ይኸው እዛ ጋም ሮቶ አለ እና አስተዋጽኦ የነሱ ድጋፍ ነው ዋናው።
ወረዳው መኮትኮቻ ሰጠን፣ የውሃ መጠጫ ሰጠን፣ ሮቶ ሰጠን። ውሃ ቢጠፋ እንኳን ውሃ ሞልተን እዛ ላይ ካለበት ቦታ ጎማ ሰጠን፣ ስቤን ሮቶ ላይ ሞልተን እዛ እንድናጠጣ እንድንጠቀም በጣም እገዛ ነው ያደረጉ ነው።
በከተማ ግብርና ስራው የኑሮ ውድነቱን ከመከላከል ባለፈ የስራ እድልን መፍጠር ተችሏል ያሉት በአዲስ ከተማ ክፍለ ከተማ የወረዳ 4 ዋና ስራ አስፈጻሚ አቶ ዳዊት ብርሃኑ ለበጋውም ተግባሩ ተጠናክሮ እንዲቀጥል ድጋፍና ክትትሉ ተጠናክሮ ቀጥሏል ይላሉ።
ይሄ ተግባር እንግዲህ እንደምናውቀው ክረምት ላይ ብቻ አይደለም የሚኖረው ማለት ነው። በጋም ነው ሊቀጥል የሚገባው ማለት ነው የከተማ ግብርና ስራ። ስለዚህ ለዛ ደግሞ ቅድመ ዝግጅት እያደረግን ነው። በተለይ ምርታቸው ክረምት ላይ የተነሱትን አሁን ደግሞ እንደምታዩት እናንተም የቦታዎችን እንደገና ለበጋ የማዘጋጀት ስራ ነው እየተከናወነ ያለው። በዚህ እንግዲህ እኛም እንዳስተዳደር እንደዚህ የተሻለ ተሞክሮ ላላቸው የማበረታታት ስራ ከክፍለ ከተማው ጋር ሆኖ የጀነሬተር አቅርቦት፣ ዘር መሰል ነገሮችን እያቀረብ ቴክኒካል ሙያ ድጋፍም ጭምር በሙያተኞች እየደገፍን ያለ ነው።
ለዚህ ደግሞ በተግባርም ዝግጅት ተጠናቆ ወደ ተግባር እንደገቡ በስራው ላይ ያገኘናቸው ነዋሪዎች አረጋግጠዋል።
አሁን ለበጋ ይሄ የወር ጎመኖች የሚባሉ አሉ። ድንች ዘርተናል። ድንቹን በላ ነው። እኔ አሁን አንድ መደብ ድንች ዘርቼ በራሴ በኩል መደብ ለብቻ ለብቻ ነው የተከፋፈል ነው ለስራም እንዳይበዛብን ያ መደብ ላይ ድንች ዘራው። የ40 ብር ድንች ዘርቼ አንድ መዳበሪያ ሙሉ ነው ያገኘሁት፣ 50 ኪሎ ማለት ነው። ባለ 50 ኪሎ መዳበሪያ ሙሉ ነው ያገኘሁት። ከዛ ላይ ለጎረቤቶቼ ሁሉ አከፋፈልኩት። ያም መሬት አሁን መልሼ ድንች ተከልኩና ጎመን በላይ ላይ ዘራቱ። ድንቹ ገና ይቆያል እስከሚበቅል 2 ወር ይጨርሳል እስከሚበቅል እዛ በስብሶ ይበቅላል። ጎመን ዘራው እንደገና ያ ጎመን ወር ሳይሆን ይደርስልኛል። አሁን
ይኸው አሁን ለበጋ ከመስከረም ጀምሮ ነው። አሁን ስራ ጀምረናል። ከዛ ጀምረን ያው እየተሰራ እየታረሰ የተለያዩ ሰላጣ፣ ቆስጣ፣ ባሮ የተለያዩ ነገሮች ይሰራሉ። እዚህ ጋር ያው አምርተን ቦታ ብቻ የለንም። ያው በረንዳ ትንሽ የገበያ ትስስር አለ።
እንደ ሀገር እየተሰሩ ያሉ የምርት እድገቶችን በከተማም የተጀመረውን የጓሮ አትክልት ልማት በማጠናከር የኑሮ ውድነቱን ማሸነፍ ይቻላል ያሉት የአዲስ ከተማ ክፍለ ከተማ የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊዋ ወይዘሮ አሚናት አብደላ ለዚህም ክፍለ ከተማው በሁሉም ወረዳዎች ዝግጁ እንዲሆኑ በትኩረት እየሰራ መሆኑን ተናግረዋል።
ተጠቃሚነቱን ባለፈው ሰው ህብረተሰባችን ተጠቅሞ አይቶታል። ስለዚህ ተጠቃሚነቱ ላይ ብዙ ዳውት የለውም። አሁን ሊሆን የሚችለው እንዴት አድርጌ ነው ማስቀጠል መቻል አለብኝ፣ በተለይ በውሃ በተለያዩ ነገሮች ወደ ኋላ እንዳይጓተትም ጭምር ቅድመ ዝግጅቶችን እያደረገን ያለ ነውና በተቻለ መጠን እኛም ግቢ ውስጥ የጉድጓድ ውሃም ጭምር ለማዘጋጀትም ጉድጓድ ውሃ ለመቆፈርም ጭምር ዝግጅት እያደረገን ያለንበት ሂደት ነው ያለውና ህብረተሰባችን በውሃ ምክንያት ወደ ኋላ እንዳይቀርም ጭምር የማጥራት ስራ እንዴት ነው መሰራት መቻል ያለበት በባለሙያ በጣም በስፋት ተደግፎ እየተሰራ ያለበት ሂደት ነው ያለውና የተሻለ ነገር እናገኛለን።
ግለት ይቀጥላል የሚል እምነት አለን።
በአዲስ ከተማ ክፍለ ከተማ ባለፈው በጀት ዓመት በከተማ ግብርና ስራ 63 ሺህ ነዋሪዎችን ተሳታፊ ለማድረግ ታቅዶ ከ40 ሺህ በላይ ዜጎች ተጠቃሚ ማድረግ እንደተቻለም የተገኘው መረጃ ያመለክታል።